ቃል ብላችሁ በምትሉን በኢትዮጵያ መከላከያ ሰራዊት ተደፍራ የተገደለች ታዳጊ ህፃን ነች።
Subscribe አድርጉኝ፣ አስተያየታችሁን comment ላይ አስቀምጡልኝ። በምትጠቀሙት social media share አድርጉ። ሁላችንም ተባብረን ፍትህ መጠየቅ አለብን። ሁላችንም ተባብረን አብረን መጮህ አለብን። አንድ መሆን አለብን። ማንኛውም ህፃን ወጥቶ መግቢያ እንደ ልቡ ህፃን ልጅ ተልኮ ወጥቶ መግቢያ ተልኮ ቀርቶ አይደለም ውጭ ላይ ተጫውቶ ተመልሶ መግቢያ እያጣ ነው። እና እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ፍትህ ፍትህ እንጠይቃለን። ትናንትና የሄበን ጉዳይ ፍትህ ሳያገኝ ደፍሮ ገሎ በአፏ አሸዋ ጠቅጥቆ እስካሁን ፍትህ አልተገኘም። የዚች ደግሞ ከደፈረ ከገደለ በኋላ ሬሳዋን ዛፍ ላይ ሰቅሏት ነው የሄደው። በጣም ያሳዝናል። እንደ family እንደ ቤተሰብ እኛ ራሱ አዝነናል። በሰማነው ነገር አዝነናል። አዝነን አልቅሰን ውስጣችን ደምቷል፣ ውስጣችን ቆስሏል። እንደ ቤተሰብ እንደ family ደግሞ እናትና አባቷ እኔ አላቅም እንዴት እንዴት እንደሆኑ ማለት ነው። ስለዚህ ይባካችሁ ይህም ቪዲዮ share አድርጉ ለሚመለከተው መንግስት ነኝ ብሎ ለተቀመጠው አካል፣ የመንግስት አገልጋይ ነኝ ብሎ ለተቀመጡት፣ ቢሮ ላይ መስሪያ ቤት ለተቀመጡት እባካችሁ ይህን ቪዲዮ share አድርጉ። የት ነው የህፃናት መብት ተከብሮ ያየ ነው? የት ነው የሴቶች መብት ተከብሮ ያየ ነው? የት ነው ኢትዮጵያዊነታችን ፍትሀዊነታችን የት ነው? ፍትሀዊ የት ነው? በየትም ሀገር ህፃን ልጅና ሴት ልጅ ተከብሮ በሚኖርበት ሀገር ኢትዮጵያ ደግሞ በየትም ዓለም ላይ ተከብሮ በሚኖርበት ኢትዮጵያ ላይ ደግሞ ህፃን ልጅና ሴት ልጅ እየተደፈሩ እየተገደሉ የሚኖሩበት ሀገር ነው። ዓለም ላይ ግን የሴት ልጅና የህፃን ልጅ መብት ተከብሮ ነው የምናየው። ኢትዮጵያ ደግሞ ሴት ልጅና ህፃን ልጅ ሲደፈር ነው የምናየው። በአሰቃቂ ሁኔታ ሲገደሉ ነው የምናየው። ሲዋረዱ ነው የምናየው። እባካችሁ ጥጋበኞችን፣ እኛ የመንግስት አካላት ነን። የመንግስት ለህዝብ አገልጋይ፣ ለመንግስት ደግሞ ጠባቂ ነን፣ መስሪያ ቤቱን ጠባቂ ነን፣ የህዝብ አገልጋይ ነን የምትሉ እባካችሁ እባካችሁ መብታችን አስከብሩልን። እባካችሁ ፍትህ እናገኝ። አንዳንድ ደግሞ አላችሁ ጋጠ ወጦች፣ እች ልጅ አማራ ብትሆን፣ እች ልጅ ኦሮሞ ብትሆን እስካሁን ሚዲያው ይጥለቀለቅ ነበር የምትሉ አላችሁ። ማንኛውም በዚች በህፃን ልጅ ዘር የለም። ማንኛውም ደግሞ ዘሩን መርጦ አይደለም የተወለደው። እናንተ ጥንቦች፣ እኔ social media ላይ በጣም ብዙ አይቻለሁኝ። እናንተ በዘረኝነት የተጨማለቃችሁ፣ እኔ ይች ልጅ የምታሳዝነኝ ሰው በመሆኗ ህፃን በመሆኗ ብቻ ሰው በሰውነቱ ይከበራል፣ ሰው በሰውነቱ ይረዳል ማለት ነው። እናንተ ግን በዘር አያይዛችሁ የምታናፍሱ የልጅቱ ፍትህ እንዳይወጣ የልጅቱ በደል እንዳይወጣ የፈለጋችሁ ያክል ነው የተሰማኝ። በጣም ስታናፍሱ ነበር። በተለይ famous ነን ብላችሁ ታዋቂ ነን ብላችሁ የምታስቡ ሰዎች ማለት ነው። ማንም ዘሩን መርጦ የተወለደ የለም። እኛ ዘረኞች አይደለንም። ለተበደለ ከተበደለ ጎን እንቆማለን። የዚች ይቺ ህፃን ልጅ ቅጭት ብላ በልጅነቷ ቅርት ብላለች። ቤተሰቦቿ፣ እናቷ፣ አባቷ፣ በዙሪያ ያሉ family ዎቿ ሀዘን ላይ ቁጭ ብለዋል። ያሉበት ሁኔታ በጣም ያሳዝናል። በጣም እባካችሁ ይህን ቪዲዮ like አድርጉ፣ share አድርጉ። መቼ ነው መብታችን ተከብሮልን እንደ ልባቸው ህፃን ልጆች ወጥተው የሚገቡት፣ እንደ ልባቸው ሴቶች ወጥተው የሚገቡት መቼ ነው? እንደው መቼ ነው? በጣም ያሳዝናል። በጣም ያሳዝናል። እኛ ፍትህ የምናገኘው መቼ ነው? የገደለ ይገደል የሚለው ህግ የሚረቅልን መቼ ነው? የሄቨን እንደዚያ ያ ሁሉ ህዝብ ለአንድ ወር ተንጫጫ፣ መልሶ ተረሳ። የሄቨን ጉዳይ ፍትህ አግኝቶ በነበር፣ የሄቨንን የገደላ ሰውዬ ተገሎ በነበር በዛው ይበቃ ነበር መደፈር። አሁን እሳ ይደፍራል፣ ይገላል፣ እስር ቤት ሂዶ ይቀለባል፣ ይበላል፣ ይጠጣል። ዛሬም ተደፈረች። መደፈሩ አይደለም፣ ዛሬም ተደፈረች፣ ዛሬም ተገደለች። እስር ቤት ይገባል፣ ይበላል፣ ይጠጣል፣ ሙያውን ይማራል፣ ምንም እንዳላደረገ ምንም እንዳልሰራ። ከዛ በኋላ ገንዘብ ታለው ወዲያው ይወጣል። ገንዘብ ከሌለው ደግሞ የታሰረውን ያክል ታስሮ ይወጣል። መልሶ ደግሞ ምንም ነገር እንዳልሰራ ምንም ነገር እንዳላደረገ ይኖራል። አንዳንዶችማ የገለው የሰው ልጅን ገለው የታሰሩ ሲለቀቁ መልሰው ገለው ነው የሚታሰሩት። መልሰው ገለው ይታሰራሉ፣ ደግሞ መልሰው ይለቀቃሉ ማለት ነው። ኢትዮጵያ ላይ እንደዛ ነው። እባካችሁ መቼ ነው ፍትህ የምናገኘው? መቼ ነው እኛ ሀገር ኢትዮጵያ ላይ strong የሆነ ኃይለኛ የሆነ የገደለ ይገደል የሚል ፍትህ የሚሰጠው መቼ ነው? ሙስሊም የገደለ ይገደል ሲል ለክፋት አይደለም፣ ለጥቅም ነው። መገዳደል እንዳይበዛ ነው። እባካችሁ ፍትህ እንጠይቃለን። ለዚች ለህፃን ልጅ ፍትህ እንጠይቃለን። ሁላችሁም ፍትህ በሉ። ፍትህ እንጠይቃለን። ዓለም እንዲያውቀው እንፈልጋለን። ዓለም ማወቁ ብቻ አይደለም ግን ደግሞ በተግባር ማየት እንፈልጋለን። የሄቨንን ዓለም ነበር ያወቀው፣ ግን ፍትህ እስካሁን ድረስ ፍትህ አልተገኘም። እስካሁን ድረስ ይህን የተባለ ነገር የተላለፈ ነገር የለም። እንደውም በጣም ሲያሰንተን ስሏት ነበር። Social media ላይ ወጥተሽ የመንግስት ሰራተኞች የሆኑ ራሱ መስሪያ ቤት የሆኑ ራሱ social media ላይ ወጥተሽ social media ፍትህ የሆንሽ ብዙ ነገር አለ አምቃ እናቲቱ የያዘችው መናገር ያልፈለገችው። እና እባካችሁ ይህን ቪዲዮ like አድርጉ፣ share አድርጉ፣ ለሚመለከተው አካል ይድረሰው። በጣም ነው ያሳዘነችኝ ይችን ትመስል ህፃን ልጅ ባጭር አስቀሯት። ጥጋበኞች፣ ሰካራሞች፣ አላማ የሌላቸው። ሴት ልጅ እህት እናት ናት። ሴት ልጅ ዙረህም ደግሞ ነገ ትወልዳለህ። እህትህ ናት፣ እናትህ ናት፣ ሚስትህ ናት፣ ልጅህ ናት። ግን አንዳንድ ጥጋበኞች እንደዚህ የሰውን ህይወት በአሰቃቂ ሁኔታ ይቀጥፋሉ። እናት አንዳንድ ጊዜ እናትና አባት ጋር ስትጣሉ በልጅ ደም የምትመልሱ፣ በልጅ ሂጃ የምትመልሱ አላህ እናንተን ቤት ይግባባችሁ። እናትና አባትን እዛው ተዋጡ እንጂ ተጣላችሁ ሰው ጋር በልጅ እንዴት ይመለሳል? እንዴት ጥቃት በልጅ ይመለሳል? ልጅን እንደ ልጅ ነው ማየት። በጣም ያሳዝናል። እባካችሁ ይህን ቪዲዮ like አድርጉ፣ share አድርጉ። ወደ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አገራችን ኢትዮጵያን ሰላም አላህ ያድርግልን፣ ሰላሟን ይመልስልን፣ እኛንም ሰላም አላህ ያድርገን። Like share ማድረጋችሁን እንዳትረሱ።